በብቸኝነት የአእምሮ ጤና ሕክምና በሚሰጠው የአማኑኤል ሆስፒታል ላይ ጫና መፈጠሩን ኃላፊዎቹ ገለጹ። የተማሪዎች ምግብ የግብዓት አቅርቦትና የምገባው በጀት ከ9.5 ቢሊዮን ብር በላይ ደርሷል ተባለ። ካናዳ የምትቀበላቸውን ስደተኞች ቁጥር በከፍተኛ መጠን ልትቀንስ መሆኑን አስታወቀች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የጁምዓ ልዩ መሰናዶ የተካተተበት የጥቅምት 15 2017 ዓመተ ልደት ሚንበር ኸበር ጀመረ። ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። በብቸኝነት የአእምሮ ጤና ሕክምና በሚሰጠው የአማኑኤል ሆስፒታል ላይ ጫና መፈጠሩን ኃላፊዎቹ ገለጹ። በአዲስ አበባ ከተማ የሚገኘው አማኑኤል ሆስፒታል በብቸኝነት የአእምሮ ጤና ሕክምና መስጠቱ ጫና ውስጥ እንደከተተው በሆስፒታሉ የሜዲካል ዳይሬክተር ረዳት የሆኑት አቶ አያሌው አባተ ገልጸዋል። እንደ ኃላፊው ከሆነ የአማኑኤል አእምሮ ስፔሻላይዝድ ሆስፒታል በሀገር አቀፍ ደረጃ የአእምሮ ሕክምናን ለረዥም ዓመታት በብቸኝነት የተመላላሽ አስተኝቶ ሕክምናና በድንገተኛ ሕክምና አገልግሎት እየሰጠ ይገኛል። በዚህም ከቀን ከ500 እስከ 600 ህሙማን እያስተናገደ የሚገኝ ነው። በኢትዮጵያ ከሌሎች የጤና አገልግሎቶች ጋር ሳያካትት የስነ አእምሮ ሕክምናን በብቸኝነት የሚሰጥ የጤና ማዕከል መሆኑ በአገልግሎት አሰጣጡ ላይ ጫና እየፈጠረ መሆኑን ያነሱት አቶ አያሌው ከ120 ሚሊዮን በላይ ለሆነ ሕዝብ የሚያገለግል ብቸኛ የመንግስት ተቋም መሆኑ ጫናውን እንደሚያሳይም ጠቁመዋል። በሀገሪቱ በሚገኙ የመጀመሪያ ደረጃ ሕክምና መስጫ ተቋማትን ጨምሮ በሁሉም የጤና ተቋማት የአእምሮ ሕክምና መሰጠት ይኖርበታልም ብለዋል። በኢትዮጵያ ሁሉም ክልሎች ራሳቸውን የቻሉ ትላልቅ የአእምሮ ሕክምና መስጫ ማዕከላት ሊኖሩ እንደሚገባም አቶ አያሌው ገልጸዋል። ሆስፒታሉ ረዥም ዓመታትን ያስቆጠረ ከመሆኑ ጋር ተያይዞ አገልግሎቱ በሚፈለገው መጠን እንዳልዘመነ አስታውቀው በግቢ ውስጥ የመሰረተ ልማት፣ በቂ የታካሚዎች አልጋ እጥረትና የስነ አእምሮ ባለሙያዎችና የግብዓት እጥረት እንዳለበት ለመንግስት መገናኛ ብዙሃን ተናግረዋል። ባለፉት 3 ዓመታት ከተለያዩ አቅጣጫዎች ሕክምናውን ፈልገው የሚመጡ ታካሚዎች በተለያዩ አካባቢዎች በተከሰቱ አለመረጋጋቶች ሳቢያ መምጣት ባለመቻላቸው የተገልጋይ ቁጥር ቀንሶ እንደነበር አስታውሰው አሁን ላይ በቂ የሕክምና መስጫ ቦታ ባለመኖሩ በአገልግሎቱ ላይ ከፍተኛ መጨናነቅ አለ ብለዋል። በሆስፒታሉ ሕክምና የጀመሩትን በቅብብሎች ወደሚቀርባቸው ጤና ተቋማት በመላክ አገልግሎት እንዲያገኙ በማድረግ እየተሰራ መሆኑን ገልጸው ይህም ጥራት ያለውን አእምሮ ሕክምና ተደራሽ በማድረግ ብሎም በሆስፒታሉ ያለውን ጫና በመጠኑ የሚቀንስ መሆኑን አንስተዋል። የአእምሮ ሕክምና አገልግሎቱን ለማስፋት በሁሉም የጤና ተቋማት የአእምሮ ሕክምና መሰጠት አለበት የሚል ስትራቴጂ መቀመጡን አስታውቀዋል። የተቀመጠውን ስትራቴጂ ሁሉም የጤና ተቋማት በመተግበር የስነ አእምሮ ባለሙያዎች እንዲቀጠሩና ቀላል የአእምሮ ሕክምና አገልግሎቶችን እንዲያቀርቡ መስራት እንደሚገባ ጠቁመዋል። አማኑኤል የአእምሮ ስፔሻላይዝድ ሆስፒታል በቀጣይ በስነ አእምሮ የልህቀት ማዕከል የመሆን እቅድን በመያዝ እየሰራ መሆኑን ጠቁመው ከአእምሮ ሕክምና በተጨማሪ ለታካሚዎች የውስጥ ደዌ፣ የማዋለድና ሌሎች ተጨማሪ የጤና አገልግሎቶችን በማካተት ሕክምና ለመስጠት እየተሰራ መሆኑንም አስታውቀዋል። በአእምሮ ህመም ዙሪያ ማህበረሰቡ ብቻ ሳይሆን የጤና ባለሙያውም ጭምር የተሳሳተ እሳቤ እንዳላቸው ጠቅሰው የአእምሮ ህመም ታክሞ መዳን የሚችል በመሆኑ ህብረተሰቡ በቂ ግንዛቤ ሊኖረውና ወደ ሕክምና ተቋማት መሄድ እንደሚገባም ተናግረዋል። የቱርክ ጣፋጭ አምራች ቪታ ፉድ ኢንዱስትሪ ህገወጥ ነጋዴዎች ምርቱ ላይ ችግር እንደፈጠሩበት ገለጸ። በቱርካውያን የተመሰረተው ቪታ ፉድ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ህገወጥ ነጋዴዎች ምርቱ ላይ ችግር እንደፈጠሩበት በኃላፊዎቹ በኩል የገለጸው በዛሬው ዕለት ነው። የድርጅቱ ኃላፊዎች ዛሬ ጁማ ጥቅምት 15 2017 በአዲስ አበባ ቤስት ዌስተርን ፕላስ ሆቴል በሰጡት መግለጫ ይህንኑ ለጋዜጠኞች ተናግረዋል። በመግለጫው ላይ የተናገሩት በቪታ ኢንዱስትሪ ኦፕሬሽን ማርኬቲንግ ኃላፊ የሆኑት አቶ ዩኤል ጥበቡ ከ2012 ጀምሮ ላለፉት 5 ዓመታት ከቱርክ ሀገር በቀጥታ ኢንቨስትመንት ከረሜላና ሎሊፖፕ ማምረት ስራ ላይ የተሰማራው ይህ ድርጅት ታይታይ በሚል የምርት ስያሜ ለህብረተሰቡ ጣፋጭ ከረሜላና ሎሊፖፕ ሲያቀርብ መቆየቱን ገልጸዋል። ድርጅቱ በእነዚህ ዓመታት በከፍተኛ ጥራትና ደረጃውን በጠበቀ ሁኔታ ከረሜላዎችን ሲያቀርብ ቢቆይም ህገወጥ ያሏቸው ነጋዴዎች ምርቱን በማመሳሰል ደረጃቸውን ያልጠበቁ ምርቶችን በገበያው ላይ እንዲሰራጭ ማድረጋቸውን ጠቁመዋል። ድርጅታቸው ስለ ህገወጥ ምርቶቹ ለሚመለከተው የመንግስት አካል ጥቆማ መሰጠቱን የጠቀሱት የኦፕሬሽንና ማርኬቲንግ ኃላፊው ጥቆማውን መሰረት በማድረግ በህገወጥ ምርቶቹ ላይ እርምጃ ተወስዷል ብለዋል። ይሁን እንጂ ከህገወጥ ምርቶቹ ጋር የታይታይ ምርቶች አብረው የታገዱ እየመሰለ ማህበረሰቡ ላይ የእምነት መጓደል ተፈጥሯል ያሉት አቶ ዩኤል፣ ህብረተሰቡም ሆነ ህጋዊ ነጋዴዎች ይህንን እንዲገነዘቡ ጋዜጣዊ መግለጫ ማዘጋጀት እንዳስፈለገ ተናግረዋል።
የምርታችን የታይታይ ከረሜላ ልዩ ዲዛይን በብዙዎች ዘንድ የታወቀ ቢሆንም ይህንን ልዩ ዲዛይን ግን ከድርጅታችንና ከታይታይ ከሚለው መለያ brand ከሚመረተው ምርታችን ጋር ማህበረሰቡ ስነልቦናዊ ትስስር ማድረግ አልቻለም። በዚህ የግንዛቤ ችግር ምክንያት በህገወጥ ሁኔታ የእኛን ትክክለኛውን ምርት አመሳስለው ከሚሰሩ ግለሰቦችና ደረጃቸውን ካልጠበቁ ምርታቸው ማህበረሰቡ መጠንቀቅ እንዲከብደው ሆኗል። ይህንንም የግንዛቤ ችግር ድርጅታችን በተረዳ ሰዓት እነዚህን ደረጃቸውን ያልጠበቁ ህገወጥ ምርቶች ጉዳይ ለአዲስ አበባ ጤና ቢሮና ለኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ከ2 ወር ገደማ በፊት አሳውቋል። ጥቆማችንንም መሰረት በማድረግ እነኚህ የመንግስት ባለድርሻ አካላት በወሰዱት እርምጃ ህገወጥና ደረጃቸውን ያልጠበቁ ምርቶችን ከገበያ ማገድ እና በህገወጥ መንገድ አመሳስለው የሚሰሩ ግለሰቦችን ለህግ ማቅረብ ተችሏል።
በቀጣይም ቢሆን ህጋዊ አከፋፋዮችና ህብረተሰቡ የታይታይ ምርቶች ያልታገዱ መሆናቸውን በመገንዘብ ትክክለኛና ሁሉንም የጤናና ጥራት ደህንነት መለያዎችን የተረጋገጡለትን ትክክለኛውን ምርት በጥንቃቄ እንዲጠቀም ጥሪ አቅርበዋል።
ይሁን እንጂ በአሁኑ ወቅት ከነዚህ የታገዱ ምርቶች ጋር የቪታም ኦሪጂናሉ የታይታይ ከረሜላ አብሮ የታገደ እየመሰለ ማህበረሰቡ ላይ እምነት መጓደል እንዲፈጠር ሆኗል። በዚህም ምክንያት በአሁኑ ወቅት እየተፈጠረ ያለውን የግንዛቤ ጉድለትና የምርቶች ግራ መጋባት ለመቅረፍ ስንል ነው ይሄንን press conference ያዘጋጀነው። ለማብራሪያ ያክል በዚህ ልዩ ዲዛይን ከረሜላ የሚመረተው በቪታ ፉድ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ሲሆን ምርታችን ህጋዊነቱን የጠበቀ፣ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የብቃት ማረጋገጫ ያለውና ህጋዊ የምዝገባ ቁጥር የተሰጠው፣ ሁሉንም የጤናና ደህንነት እና የጥራት መለኪያዎች ያሟላም ጭምር ነው። ምርቶቻችን ላይ ሙሉ የምርቱና የአምራቹ መረጃ እንዲሁም አድራሻ በእያንዳንዱ ማሸጊያ ላይ የሰፈረ ሲሆን በተጨማሪም የታይታይን ሎጎ ከነ ህጋዊ ምዝገባ ቁጥሩ በሰማያዊ ማሸጊያ ላይ ማየት ይቻላል።
ቪታ ፉድ ኢንዱስትሪ በአሁኑ ወቅት ከሁለት ቱርካውያን ኃላፊዎች በስተቀር ሙሉ ለሙሉ በኢትዮጵያውያን የሰው ኃይል የሚንቀሳቀስ መሆኑ በጋዜጣዊ መግለጫው ላይ ተነስቷል። የግብዓት አቅርቦቱና የምገባው በጀት ከ9.5 ቢሊዮን ብር በላይ ደርሷል ተባለ። በአዲስ አበባ ከተማ የትምህርት ግብዓት አቅርቦቱና የትምህርት ቤት ምገባው በጀት ከ9.5 ቢሊዮን ብር በላይ መድረሱን ያስታወቀው የምገባ ኤጀንሲው ነው። በአዲስ አበባ ከተማ አስተዳደር የምገባ ኤጀንሲ ኃላፊዎች እንደገለጹት በትምህርት ቤት ምገባ በአሁኑ ወቅት ከ801 ሺህ በላይ ተማሪዎች ተጠቃሚ ሆነዋል። አጠቃላይ የግብዓት አቅርቦቱና የትምህርት ቤት ምገባው በጀት ከ9.5 ቢሊዮን ብር በላይ መድረሱን የጠቆሙት ኃላፊዎቹ ይህንን ተሞክሮ ለማየት ከተለያዩ ሀገራት ወደ አዲስ አበባ የሚመጡ አካላት ቁጥራቸው እየጨመረ ነው ብለዋል። የምገባ መርሃ ግብሩ ከመዋለ ሕጻናት እስከ ስምንተኛ ክፍል መሆኑን የጠቀሱት የግብዓት አቅርቦት እስከ 12ኛ ክፍል ላሉ ተማሪዎች የሚሰጥ መሆኑንም ገልጸዋል። በአሁኑ ወቅት የተማሪ ቁጥር በየጊዜው በፍጥነት እየጨመረ በመሆኑ በጀቱም እየጨመረ እንዳለ አመላክተዋል። ኃላፊዎቹ የትምህርት ቤት ምገባ መርሃ ግብሩ ሲጀመር የተጠቃሚ ተማሪዎች ቁጥር 300 ሺህ እንደነበር የጠቀሱ ሲሆን በአሁኑ ወቅት ከ801 ሺህ በላይ መድረሱን ገልጸዋል። ከ1 ሚሊዮን 34 ሺህ በላይ ተማሪዎች የደንብ ልብስ፣ ዩኒፎርምና ሌሎች የትምህርት ግብዓቶች ማቅረብ እንደተቻለም አስታውሰዋል። ይህ በመሆኑ ከዋጋ ማሻሻያና ጭማሪው ጋር ተያይዞ በአሁኑ ወቅት የግብዓት አቅርቦቱና የምገባው በጀት ከ9.5 ቢሊዮን ብር በላይ መድረሱን አስታውቀዋል። በትምህርት ቤት ምገባ መርሃ ግብሩ ለ16 ሺህ እናቶች የስራ ዕድል ተፈጥሮላቸዋል ያሉ ሲሆን የምገባ ማዕከላቱ የበርካታ ዜጎችን ሕይወት ከመደጎም አልፎ ለተለያዩ ሀገራት ተሞክሮን የሰጠ መሆኑን ገልጸዋል። ካናዳ የምትቀበላቸውን ስደተኞች ቁጥር በከፍተኛ መጠን ልትቀንስ መሆኑን አስታወቀች። የጀስቲን ትሩዶ መንግስት የፖሊሲ ለውጥ በማድረግ የህዝብ ቁጥር መጨመርን ለጊዜው በመግታት ወደ አገሪቱ እንዲገቡ የሚፈቅደውን የስደተኞች ቁጥር በከፍተኛ ሁኔታ እንደሚቀንስ አስታውቋል። ካናዳ በ2025 በስራ ፍቃድ የሚገቡ 500 ሺህ ነዋሪዎችን እንደምትወስድ ብታስታውቅም ይህ አሃዝ በ21% ቀንሶ ወደ 395 ሺህ ዝቅ እንዲል ተደርጓል። ይህም ከለውጦቹ አንደኛው ተደርጎ ተወስዷል።
ጠቅላይ ሚኒስትሩ ትሩድ በበኩላቸው መንግስታቸው የሰራተኛ እጥረትን ለመፍታት በሚል ከኮቪድ ወረርሽኝ በኋላ የወሰዱት እርምጃ ሚዛኑን አልጠበቀም ብለዋል። በካናዳ ለስደተኞች የሚሰጠው ህዝባዊ ድጋፍ እየቀነሰ መምጣቱ የተገለጸ ሲሆን፣ ከህዝብ የተሰበሰበ አስተያየት እንደሚያሳየው የስደተኞች ቁጥር እየጨመረ በመሄዱ በቤቶችና በማህበራዊ አገልግሎቶች ላይ የሚያሳድረው ተጽዕኖ አሳሳቢ እየሆነ መጥቷል የሚል መሆኑንም ቢቢሲ ዘግቧል። እርምጃው ቀደም ሲል የተተገበረውን ለዓለም አቀፍ ተማሪዎችና በጊዜያዊ ፍቃድ የሚሰጣቸው የውጭ ሰራተኞች ቅነሳን ተከትሎ የመጣ ነው። በዚህም ሐሙስ ጥቅምት 14 ትሩድና የካናዳ የኢሚግሬሽን ሚኒስትር ማርክ ሚለር በስራ ፍቃድ የሚገቡ ላይ ተጨማሪ ቅነሳ መኖሩን አሳውቀዋል። ዓላማው ከ2 ዓመት በኋላ 365 ሺህ አዲስ በስራ ፍቃድ የሚገቡ ሰዎች ብቻ እንዲኖሩ ግብ ለማዘጋጀት ነው ሲሉ ሚለር ተናግረዋል። ይህ ቅነሳ በሚቀጥሉት 2 ዓመታት በካናዳ የሚኖረውን የህዝብ ቁጥር መጨመርን ይገታዋል ሲሉ ትሩድ ተናግረዋል። በዚህ ወቅትም የጤናና የመኖሪያ ቤት አቅርቦትን ለማጠናከር እድል ይሰጣል ሲሉ አክለዋል። የሀገሪቱን ኢኮኖሚ ለማጠናከርና የተለያዩ ማህበረሰቦችን የያዘች ሀገር ለመገንባት ረድቷል ያሉትን የስደተኞች ቅበላን በመተግበራቸው ካናዳውያን ኩራት ይሰማቸዋል ሲሉም ተናግረዋል። በመንግስት መረጃ መሰረት ያለፈው የፈረንጆቹ ዓመት የካናዳ የህዝብ ቁጥር 97% ያህሉ ያደገው ከስደት ጋር በተያያዘ ነበር። በተመሳሳይ የካናዳ የስራ አጥነት መጠን ወደ 6.5% ሲያድግ ከዚህ ውስጥም የወጣቶች ቁጥር 14% በላይ ደርሷል። እርምጃው የህዝብን ኢላማ ለማሟላትና የስራ ክፍተቶችን ለመሙላት በአዲስ መጤዎች ላይ የተመሰረተውና ለአስርተ ዓመታት ቀጥሎ ከነበረው የስደተኞች ፖሊሲ አካሄድ መለወጡን ያሳያል ሲል ዘገባው አመልክቷል። ትሩድ ወደ መንበሩ ከመጡበት እንደ አውሮፓውያኖቹ አቆጣጠር ከ2015 እስከዚህ ዓመት ድረስ በስራ ፍቃድ በዓመት የሚቀበሉት የስደተኞች ቁጥር ከ272 ሺህ ወደ 485 ሺህ አሳድገዋል። ቁጥሩ በከፍተኛ ደረጃ ያደገው ደግሞ በ2021 ከኮቪድ ወረርሽኝ በኋላ ነው። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ለስንብት የጁምዓ ልዩ ኸበር አሰናድተናል። አህመድ አብዱራህማን አዘጋጅቶታል፣ እንደሚከተለው ያቀርበዋል። ፋይዛ ሙሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በይትላህያ ከተማ የምትገኘው በጋዛ ሰሜናዊ ክፍል ውስጥ ነው። ከተማይቱ ለም አፈር ተሰጥቷታል። ስለዚህ መሬቷ ላይ የወደቀ ሁሉ ፍሬ ያፈራል የሚባልላት ነች። የአካባቢው ነዋሪዎች የመስኖ ውሃ ተጠቅመው በግብርና መስክ ላይ መሰማራታቸውም ለዚሁ ነው። በይትላህያ በተለይ በእንጆሪ ምርት ታዋቂ ነች። ዩሱፍ አቢረቢዕ ተወልዶ ያደገው በዚህች ለም አፈር በታደለች ከተማ ነው። ቤተሰቡም እንደ አብዛኛው የአካባቢው ሰው ከግብርና ጋር ያለው ቁርኝት ከፍተኛ ነው። የዩሱፍ ወላጆች ኑሯቸውን የመሰረቱት በግብርና ላይ ስለሆነ እርሱም ገና በትንሽ ዕድሜው ከግብርና ጋር ተዋውቆ እንደ ገበሬ እያሰበ ግብርናን እየወደደ የማደግ ዕድል አስገኝቶለታል። በዚህ መንገድ የመጣው ዩሱፍ በዕድሜ ጎርምሶ ወደ ከፍተኛ ትምህርት የመግባት ዕድል ሲያገኝም በዲግሪ ደረጃ ያጠናው ግብርናን ነው። ዩሱፍ የዕለት ጉርሱን የዓመት ልብሱንም የሚሸፍነው በግብርና ሆነ። አሁን ዩሱፍ ዕድሜው 24 ብቻ ነው። ትምህርቱንም ያጠናቀቀው ባለፈው ዓመት ነበር። ዩሱፍ ትምህርቱን ባጠናቀቀበት የ2023 ጥቅምት ወር እርሱን ጨምሮ ለፍልስጤማውያን ከባድ ሆኖ ያለፈ ወር ነበር። በእርግጥ ጥቅምት አሁንም አላለፈም። ለዩሱፍ፣ ለቤተሰቡና ለፍልስጤማውያን ቀን ቀናትን ወልዶም ወራት ተጠራቅመው ዓመት ደፍነውም የተቀየረ ነገር የለም። እንደ አውሮፓውያኑ አቆጣጠር ጥቅምት 8 2023 በእስራኤል ወታደሮች መዝነብ የጀመረው ቦምብ የዩሱፍ አቡረባንና ቤተሰቡን ኑሮ በድንገት ቀየረው። በቤት ላህያ የኖረው ዩሱፍ ከዚህ ቀን በኋላ ራሱን ያገኘው በጀበላ የተፈናቃዮች መጠለያ ውስጥ ሆነ። ከዚያም ወደ ጋዛ ከተማ ተሻገረ። ሲለፋበት የኖረው የገበሬ ማሳ በእስራኤል ቦምብ እንዳልነበረ ሆኖ ወደመ። ለነ ዩሱፍ ሕይወት እንደማንኛውም ተፈናቃይ መሆኑ ግድ ነበር። ከረጂነት ወደ ተረጂነት፣ ከለፍቶ አዳሪነት በሸራ የተወጠረ ዳስ ውስጥ ደግ ቀን እስኪመጣ እየተመኙ ሕይወትን መግፋትም ግድ ሆነ። ነገር ግን ለገበሬው ዩሱፍ ይህ የሚዋጥ አልነበረም። ስለዚህ አውጥቶ አውርዶ አንድ ነገር መወሰን ነበረበት። ለዚህ ውሳኔው መነሻ የሆነው በጋዛ የሚመለከተው የሀገሩ ሰዎች ስቃይ ነው። በተፈናቃይ መጠለያዎች የተመለከታቸው ሰዎች ልክ እንደሱ ስራ የነበራቸው፣ የዕለት ጉርሳቸውን የሚሸፍኑ፣ አንዳንዶቹም ከራሳቸው አልፈው ለሌላ የሚተርፉ ነበሩ። በጣቢያው ግን ሕይወት እንደ ድሮ አይደለም። በቀን 3 ጊዜ አሊያም 2 ጊዜ የፈለጉትን አግኝቶ መመገብ ከባድ ነው። የእስራኤል ወታደሮች የረድኤት ኮሪደሮችን ዘግተው ምግብ ከናካቴው ማግኘትም ፈታኝ መሆኑን መመልከቱ የሚታገሰው ስላልሆነ መላ ዘየደ። ይህን ለመወሰን ግን ወደ ቀድሞ ከተማው በይትላሂያ መሄድ ነበረበት። ከቤተሰቡ ጋር ወደ ቀዬው ሄደና ማሳውን ጎበኘ። አብሮት ከተጓዘው ወንድሙ ጋር እዚያ ሄዶ ካገኘው የተራረፈውን ለቃቅሞ ሲመለስ በሚያውቀው ግብርና ወገኖቹን መታደግ እንዳለበት በመወሰን ነበር። ዩሱፍና ወንድሙ በድሮ ሰፈራቸው ለመኖር ባይችሉም ወደ ግብርና ተመልሰን ባገኘናት መሬት ያገኘነውን ተክለን ከራሳችን ጓሮ ሌሎችን መመገብ መቻል አለብን አሉ። በውጥን ብቻ አልቀሩም፣ አደረጉት።
اليوم اجيت على صلاح صاحبنا وحبيبنا، لقيناه بزرع في مكان تم استهدافه بطائرات الاف 16 وقاعد بيستصلح فيه وبزرع فيه هو اخونا.
ዩሱፍ አቡረቢ ቲአርቲን ለመሳሰሉ መገናኛ ብዙሃን በሰጠው ቃለ ምልልስ መጀመሪያ በቤታችን ጣሪያ ላይ አፈር ጎዝጉዘን የተከልነው Egyptian spinach ና ዱባ ነበር ብሏል። ወንድማማቾቹ የእነዚህን ተክሎች ዘር ያገኙት ቀድሞ ከነበራቸው ማሳ ነው። ለዩሱፍና ወንድምየው ውጥን መሬት እንደ እስራኤል ወታደሮች አልጨከነችም። የተከሉት ፍሬ አፈራ። ቀስ በቀስ የተክሎቹ ብዛትም በቁጥር ጨመረ። ከጓሮ ሰብስበው በትንሽ ዋጋ የሚያደርሷቸው የአገራቸው ሰዎች ቁጥርም እንደዚያው። በእርግጥ የተክሎቹ አይነት እንዲሁም ምርቱ እንደው ጊዜ እስኪያልፍ እንዝለቅበት በሚል ካልሆነ በቂ እንዳልሆነ ዩሱፍ ይናገራል። በተለይ ባለፈው ዓመት ረመዳን ወር ለእኛ ፈታኝ ነበር ብሏል ወደ ኋላ አስታውሶ። ቢሆንም እርሱም ሆነ ፍልስጤማውያኑ ከመጾም አላጎደሉም። በሌሎች አርሶ አደሮች እገዛ ጭምር 200 ሺህ የአተር ዱባ፣ ባቄላና ሌሎችንም ተክሎች ማምረት መቻሉን የሚናገረው ዩሱፍ መጀመሪያ አካባቢ ከወጪው አንጻር የሚያቀርቡበት ዋጋ ከፍተኛ እንደነበር በማስታወስ በኋላ ግን ምርት ሲጨምር ዋጋውንም ቀንሰናል ብለዋል። ይህ የዩሱፍ ተግባር በተፈናቃዮች ዘንድ ያስገኘለት ከበሬታ ከፍተኛ ነው። በጋዛ ላገኙት ጋዜጠኞች ስራውን የጀመረው አንድም እስራኤልን ለመበቀል መሆኑን ነግሯቸዋል። ምክንያቱን ሲያስረዳም ወታደሮቹ የፍልስጤማውያን መጠቀሚያ የሆኑ የእርሻ መሬቶችን በተጠና መንገድ ማውደማቸውን በማስታወስ ነው። ከቲአርቲ ጋር ከወራት በፊት በነበረው ቆይታው ይህንኑ ያንጸባረቀው ዩሱፍ በዚህ ሁሉ የቦምብ ዝናብ መሃል ብዙም እሰነብታለሁ የሚል እምነት የለኝም፣ ሆኖም እነሱን የምፋለምበትን መንገድ ሁሉ አደርጋለሁ ብሏል። ዩሱፍ የምሰነብት አይመስለኝም የሚለው ከዚህ ቀደም ከቦምብ ስለተረፈም ጭምር ነው። የበይትላህያው ልጅ ዩሱፍ አቢረቢ ስጋት እንዲሁ ስጋት ሆኖ ብቻ አልቀረም። በዚህ ሳምንት መጀመሪያ የፈራው ደርሶ ከባልደረቦቹ ጋር የእስራኤል ድሮን ሕይወቱን ነጠቀው። ዩሱፍ ቀድሞ ለጋዜጠኞች እንስሳት እንኳ ሊኖሩበት የሚከብድ ነው ካለው ሕይወትም ተለየ። በእርግጥ ስለነበሩበት ስፍራ ይህም ቢልም ያለንበትን ሁኔታ መቀበል አለብን፣ ነገ የተሻለ ይሆናል እያለ የአገሩን ሰዎች ማበረታታት አላቆመም ነበር። ለቲአርቲ ጋዜጠኞች የብርታቱ ምንጭ ቁርአን መሆኑንም ነግሯቸዋል። ዩሱፍ በእንዲህ ያለ መልኩ ቢለይም ዩሱፍን ያበቀለችው የፍልስጤም ምድር እናቶች ግን አንድ ጀግና ሲወድቅ ሌላ ጀግና እየወለዱ ሕይወታቸውን ቀጥለዋል።